ሰላም፣ እንደምን ሰነበታችሁ። ይህ ወቅታዊ ጉዳያችን ነው። በተለያዩ ወቅታዊ ጉዳዮች ዙሪያ ትኩስ መረጃዎች እንዲደርሶ ገጻችንን like እና subscribe ያድርጉ። የዛሬው የዘገባ ምንጫችን ፍትህ መጽሔት ነው። ሞጣ ቀራኒዮ አብይ አጀንዳ። የዛሬ 2 ወር ግድም ዘ ኢኮኖሚስት መጽሔት ኢትዮጵያን በሚመለከት አንድ ዘገባ ወጥቶ ነበር። "Can the center hold?" ይላል። ጠቅላይ ሚኒስትር አብይ አህመድ በፓርላማ በነበራቸው ቆይታ የውጭ ዜግነት ይዘው በኢትዮጵያ ፖለቲካ ላይ ተሳትፎ እያደረጉ ያሉትን በጅምላ ወርፈው ያልፋሉ። ጃዋር መሐመድ የዚያን ቀን ሌሊት ተከብቤያለሁ ድረሱልኝ ሲል በፌስቡክ ገጹ ላይ አንድ ምልክት ያኖራል። ይህንን ተከትሎ የተፈጠረው ውል አልባ አመፅ አስደንጋጭ ነበር። የ86 ሰዎችን ክቡር ሕይወት ይዞ አለፈ። ከሟቾቹ የተወሰኑት በቤተ እምነቶች ውስጥ መገደላቸው ጉዳዩ ፖለቲካ ብቻ እንዳልሆነ ከላይ የጠቀስነው መጽሔት ያኔ ጥቁምታ ሰጥቶ ነበር። በወቅቱ አንዳንዶች በቤተ ክርስቲያንና በመስጂድ ውስጥ በደረሰባቸው ጥቃት ሞተዋል። የብሔር ግጭቱ ወደ ሃይማኖትም ሊዞር እንደሚችል ያሳየ አሳፋሪ ምልክት ነው ሲል ሐሳቡን አስፍሮ ነበር። እርግጥ ነው ኢትዮጵያ እጅግ ፈታኝ ጊዜ ላይ ትገኛለች። በብሔር ፖለቲካችን ምክንያት የምንገብረው የዜጎች ሕይወት ሳያንስ በሃይማኖትም እጅግ መራራ ዋጋ እየከፈልን ነው። የእምነት ተቋማት የፍቅር፣ የሰላምና የአምልኮ መድረክነታቸው እየተዘነጋ የጥላቻ መናኸሪያ ከሆነ ውሎ አድሯል። ከዚህ ቀደም በተደጋጋሚ ጊዜ በቁጥር አብዛኛውን ኢትዮጵያን የሚወክሉ ሁለት ታላላቅ ሃይማኖቶች ክርስትናና እስልምና ቤተ እምነቶች የግጭት ሰለባ ሲሆኑ ታዝበናል። በተለይ አገሪቱ የሃይማኖት ነጻነትን በሕገ መንግሥቷ ካወጀች ጊዜ ወዲህ ያለው ጉዳት በአስደንጋጭ ሁኔታ ጨምሯል። ቦታ እየመረጠ በተወሰኑ አካባቢዎች ይታይ የነበረው የፍጥጫ አሁን በየትኛውም የአገሪቱ አካባቢ ሊፈነዳ ይችላል። ይህንን ለማለት የሚያስደፍረው ሰሞኑን በጎጃም የተፈጠረው ልብ አርድ ክስተት ነው። ሞጣ ከአዲስ አበባ በ377 ኪሎ ሜትር ርቀት ላይ የምትገኝ በምስራቅ ጎጃም ዞን ሁለት እጁ እነሴ ወረዳ ውስጥ ያለች የከተማ አስተዳደር ናት። የተለያዩ ሃይማኖት ተከታዮች የጋራ መኖሪያ ሆና እያገለገለች ነው። ባሳለፍነው ሳምንት አርብ አመሻሽ ላይ የተፈጠረው የብዙ ቤተ እምነቶች ቀንዲል የሆነችውን ከተማ ፈጽሞ የሚገልጽ አይደለም። በዕለቱ በግምት ከምሽት 1 ሰዓት ተኩል ጀምሮ የታየው ግርግር ለአራት መስጂዶች መቃጠል ምክንያት ሆኗል። ይህ ነው ተብሎ ባልተገለጸ ምክንያት በጥንታዊ የጊዮርጊስ ቤተክርስቲያን ላይ ቃጠሎ መድረሱን ተከትሎ በተወሰደ እርምጃ ታላቁ ጆሚል ራይትን ጨምሮ ሌሎች መስጂዶችን በእሳት እንዲጋዩ ሆኗል። አርብ አመሻሽ ላይ 11 ሰዓት አካባቢ በሞጣ ጊዮርጊስ እንደተለመደው ጸሎት እየተደረገ ነበር። መነሻው ያልታወቀ ጭስ በቤተ ክርስቲያን አናት ላይ መታየቱ እንደሆነ በስፍራው የነበሩ እማኞች ይናገራሉ። ከዚያም እሳቱን ለማጥፋት በርከት ያሉ ወጣቶች ርብርብ ያዙ። ከዚያ በኋላ የታየው ግን አውዳሚ ነበር። በቁጣ የነደዱ ወጣቶች የመሰላቸውን እርምጃ ወሰዱ። በሰው ሕይወት ላይ የደረሰ አደጋ እንዳልነበረ በፖሊስ በተገለጸው በዚህ ክስተት አራት መስጂዶች ከነያዙት ንብረቶቻቸው ጋዩ። በዚያ አላበቃም። ሆቴሎችና ሱቆች የቃጠሎው ሰለባ ሆኑ። የተዘረፉም በቁጥር በርካታ ናቸው። ኢትዮጵያ የመሰንበት ሕልውናዋ አደጋ ላይ ባለበት በዚህ ሰዓት ይህን መሰል ሃይማኖታዊ ግጭት ማስተናገድ እጅግ ይከብዳታል። ይህን ተከትሎ የባለሥልጣናት አስተያየቶች ተራ በተራ ቀጠሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ በፌስቡክ ገጻቸው ላይ በብልጽግና ጎዳና ላይ በምትገኘው ኢትዮጵያ የሀገራችንን የቆየ ሃይማኖታችን የመቻቻልና አብሮ የመኖር ባህል የሚጻረሩ ጽንፈኛ አካሄዶች ቦታ የላቸውም፣ እንዲህ ያሉ የፈሪ አካሄዶችን አጥብቄ አወግዛለሁ በማለት አስተያየታቸውን በፌስቡክ ገጻቸው ላይ አስቀመጡ። የአዲስ አበባ ከተማ ምክትል ከንቲባም የሃይማኖት ተቋማት ቤተክርስቲያንና መስጂድ ማቃጠልም ሆነ ማፈራረስ የሞራል ውድቀትና ኃላፊነት የጎደለው ተግባር ነው፣ በየትኛውም ሚዛን አግባብነት ተቀባይነትም የለውም፣ የሚኮነን ድርጊት ነው ሲሉ ሐሳባቸውን አሰፈሩ። የአማራ ብሔራዊ ክልል ቃል አቀባይ አቶ ጌትነት ይርሰው በበኩላቸው አራቱን መስጂዶች አቃጥለዋል ተብለው የተጠረጠሩ አምስት ግለሰቦችን መያዛቸውን በፌስቡክ ገጻቸው ገልጸዋል። በደፈናው በጉዳዩ ላይ ብዙ ተባለ እንጂ ጥቃቱ በማን ተፈጸመ፣ ምን ዓላማ ለማሳካት ታቅዶ ነበር፣ ይህንን መሰል ጥቃት እንዳይፈጸም ለመከላከል መንግሥት ምን የተለየ ዕቅድ ነድፏል የሚሉ ጥያቄዎች አነጋጋሪ ሆነው ይቀጥላሉ። ከክስተቱ በኋላ በተለያዩ የአገሪቱ አካባቢዎች ጥቃቱን የሚያወግዝ ትዕይንተ ሕዝብ ተካሂዷል። በባሌ ሮቤ፣ አፋር፣ ጅጅጋ፣ ጨናቀሰን፣ ባሌ ደሎ መና፣ ሻሸመኔ፣ ጅማ ድርጊቱን በመቃወም ለአደባባይ የተወጣባቸው ቦታዎች ናቸው። አንዳንዶቹ ሰልፎቹ ከጸጥታ ኃይሎች ጋር በተፈጠረ ግጭት ከሰላማዊነት ወደ አመጽነት ተቀይረዋል። በተለይ በሶማሌ ክልል ጅጅጋ ከተማ የተፈጠረው ግርግር መጽሔቷ ወደ ማተሚያ ቤት እስክታመራ ድረስ የሁለት ሰዎች ነፍስ መነጠቁ ተነግሯል። በሰላማዊ የተቃውሞ ድምፅ የጀመረው ይህ ትዕይንት ብዙዎችን ለጉዳት መዳረጉ፣ ረብሻ መቀየሩና የዜጎችን ሕይወት ማሳጣቱ በሐዘን ላይ ሌላ ሐዘን እንድናስተናግድ አስገድዶናል። የሞጣው አሳዛኝ አጋጣሚ ብዙ ጉዳዮች ተነስተው እንዲጣሉ ምክንያት ሆኗል። በተለይ በመስከረም 5 ቀን 2012 ዓ.ም በምስራቅ ጎጃም ዞን የሞጣ ከተማ እስልምና ጉዳዮች ምክር ቤት የወረዳው ጸጥታ ኃይል እንዲያውቀው ሲል ደብዳቤ አስገብቷል የሚል ዜና መናፈሱ ይህ ሁኔታ ሊፈጠር እንደሚችል አመላካች ነበር የሚሉ አስተያየቶች ጎልተው እንዲሰሙ አድርጓል። ደብዳቤው በከተማው በሚገኝ አንድ ሆቴል ውስጥ ከእስልምና ጉዳዮች ምክር ቤት እውቅና ውጭ በሙስሊም ህብረተሰብ ስም ተደጋጋሚ ስብሰባዎች እየተደረጉ እንደሆነና ሁኔታው አሳሳቢ ስለመሆኑ የሚገልጽ ነው። ይህ ስብስብ ሌላ ችግር ከመፍጠሩ በፊት ክትትል እንዲያደርጉ ለአካባቢው የጸጥታ ኃይል በቃል መናገራቸውን በመጠቆም አሁን ግን በግልጽ ማሳወቅ አስፈላጊ ሆኖ በመገኘቱ ደብዳቤ ለመጻፍ እንደተገደዱ ተመልክቷል። ይህ ማረጋገጫ ከሙስሊም ማህበረሰብ መካከል ጽንፈኛ የሃይማኖት አክራሪዎች በከተማዋ እየተንቀሳቀሱ እንደነበር ጠቋሚ ሆኗል። ከግጭቱ ጋር የሚያያዘው ጉዳይ ይኑር አይኑር ግን አልታወቀም። ቢቢሲ የተባለው የዜና ወኪል የከተማዋን ሙስሊሞች ዋቢ በማድረግ ባሰናዳው ዘገባ ነባር ሙስሊሞች ከዋሃቢዮች ጋር ለማስታረቅ ሂደቶች እንደነበሩና ይህን ተከትሎ ግን ነባር ሙስሊሞች ከዚህ በኋላ ክርስቲያኖች ላይ ለሚደርሰው ነገር ተጠያቂ እንዳልሆኑ የሚገልጽ ደብዳቤ ጻፉ መባሉን፣ ይህ ደብዳቤም የተወሰኑ የህብረተሰብ ክፍሎች ዘንድ በመድረሱ ውጥረት እንደፈጠረ ያስረዳሉ በማለት ጉዳዩ ከቅጽበታዊ አጋጣሚ የሚዘሉ ተያያዥ ጉዳዮች እንዳሉ ይጠቁሟል። የብሔር ግጭት ሲከሰት ግለቱን ከማብረድ ይልቅ እንደሚያጋግሉት አንዳንድ የማህበራዊ ሚዲያ ተጠቃሚዎች በዚህኛው ክስተትም በርከት ብለው ታይተዋል። የሐሰት ዜናዎችና ምስሎች በፌስቡክ ግድግዳዎች ላይ በብዛት ተስተውለዋል። በሁለቱም ሃይማኖት ተከታዮች ዘንድ ተሰሚነት ያላቸው ግለሰቦች ሳይቀሩ የጉዳዩ አባባሽ ሆነው ተገኝተዋል። የእምነት ጉዳይ እጅግ ጥንቃቄ እንደሚፈልግ እየታወቀ ኃላፊነት በጎደለው መልኩ እንዲመደረጉ ሌላው አንገት የሚያስደፋ አጋጣሚ ነበር። ግጭቱ ከሞጣ አልፎ ወደ ሌሎች የአገሪቱ አካባቢዎች እንዲሰፋ ያልተገባ ክፉ ምክር ሲያስተላልፉ የነበሩ ታዋቂ ሰዎችም በጉዳዩ ላይ እጃቸውን አስገብተው ነበር። ዘ ኢኮኖሚስት መጽሔት በጽሑፉ መግቢያ ላይ በጠቀሰው ርዕስ ስር ጠቅላይ ሚኒስትር ዶክተር አብይ አህመድና መንግስታቸው አገሪቱን ሊበራል ለማድረግ እያደረጉ ያለው ሙከራ በግጭቶች ምክንያት እየተሸፈነ እንደመጣ ይመሰክራል። የሁሉም ስጋት ከሆነው ከብሔር ግጭቶች ጎን ለጎን በሃይማኖት በኩል ይህ መታየቱ ኢትዮጵያ እንድትነቃ የሚጮህ ደወል ሆኖ አልፏል። ጠቅላይ ሚኒስትር ዶክተር አብይ አህመድ በሃይማኖቶች መካከል የተፈጠረን አለመግባባት በመፍታት ይታወቃሉ። የአገሪቱ መሪ ከመሆናቸው ቀደም ብሎ ባሉት ዓመታት በጅማ በተደጋጋሚ ጊዜ ይፈጠር የነበረውን በክርስትናና እስልምና ሃይማኖት ተከታዮች መካከል ያለ ፍጥጫ ለማራቅ ኃላፊነት ወስደው ወደ ቦታው ተመልሰዋል። የዶክትሬት ዲግሪ መመረቂያቸውንም ይህንን መሰል ግጭቶችን ለመከላከል ማኅበራዊ እሴቶች ስላላቸው ሚና የሚያብራራ ነው። ሆኖም ግን ዛሬም ስጋቱ አልተቀረፈም። ከዚህ ቀደም በእንደዚህ አይነት ግጭቶች የማይታወቁ ቦታዎችን ጭምር ይህ ክስተት እየጎበኛቸው ነው። በሃይማኖት መማክርት ጉባኤ፣ በአገር ሽማግሌዎች፣ በባለሥልጣናት ውይይት ይህ ፍጥጫ እንዲለዝብ ብዙ ተሞክሯል። ከዚህ የተሻለ ሌላ ዕቅድ ካልነደፍን ቤተ እምነቶች የግጭት መናኸሪያ የሚሆኑበት አጋጣሚ መቀጠሉ አይቀርም። የዛሬው የዘገባ ምንጫችን አዲስ አድማስ ጋዜጣ ነው። የኢትዮጵያ አየር መንገድ ግሩፕ የሰራተኞች ማህበር ለመንግስት የድረሱልኝ ጥሪ አቀረበም። የአየር መንገዱ አስተዳደር ኢሰብአዊ ድርጊቶችና የመብት ጥሰቶች ይፈጽምብኛል። መታሰቢያ ካሳይ። የኢትዮጵያ አየር መንገድ ግሩፕ የሰራተኞች ማህበር አየር መንገዱን በማህበር አባላትና ሰራተኞች ላይ እየፈጸመ ነው ያለውን ኢሰብአዊ ተግባርና ዓይን ያወጣ የመብት ጥሰት መንግስት ሊያስቆምልን ይገባል አለ። መንግስት በአየር መንገዱ ዋና የሥራ ኃላፊዎች የሚፈጽምብንን ዛቻና ማስፈራራት ሊያስታግስልንና በጉዳዩ ጣልቃ ገብቶ የመደራጀት መብታችንን ሊያስከብርልን ይገባል ሲሉ ተናግረዋል። የአየር መንገዱ አስተዳደር በጉዳዩ ላይ ምላሽ ከመስጠት ተቆጥቧል።
ከ4900 በላይ አባላት እንዳሉት የገለጸውና ከነባሩ ማህበር ተገንጥሎ የተቋቋመው አዲሱ የኢትዮጵያ አየር መንገድ ግሩፕ የሰራተኛ ማህበር የሥራ አመራር አባላት ከትላንት በስቲያ በጁፒተር ሆቴል በሰጡት ጋዜጣዊ መግለጫ የአየር መንገዱ አስተዳደርና የበላይ አመራሮች የሰራተኛውን በሕጋዊ መንገድ የመደራጀት መብት በመጣስ የተለያዩ ሕገወጥ ተግባራት እየፈጸሙብንና በደል እየደረሰብን ነው ብለዋል። የማህበሩ ሊቀመንበር ካፒቴን የሺዋስ ፈንታሁን በዚሁ መግለጫ ላይ እንደተናገሩት የኢትዮጵያ አየር መንገድና የኤርፖርቶች ድርጅቶች በተዋሃዱበት ወቅት በሁለቱ ተቋማት ውስጥ የነበሩ የሰራተኛ ማህበራትን ወደ አንድ ለማምጣት ውይይት ሲደረግ መቆየታቸውን አስታውሰው በሂደቱም ይህ ማህበር ራሱን ችሎ እንዲቋቋም ተደርጓል ብለዋል። ማህበሩ እውቅናን ካገኘና ከ4900 በላይ አባላትን ከመዘገበ በኋላ ራሱን ችሎ መንቀሳቀስ መጀመሩንም ገልጸዋል። ይህን ሁኔታ ግን በአየር መንገዱ የበላይ አመራሮች በበጎ እንደማይታይና የማህበሩ አባላት የሚያደርጉትን ማንኛውንም ስብሰባና የመብት ጥያቄ ለማደናቀፍ ከፍተኛ ጥረት ሲያደርጉ ቆይተዋል ብለዋል። ከቀድሞ የሰራተኛ ማህበር ጋር ምን አይነት ቅራኔም ሆነ አሰጣ ገባ የለንም ያሉት ካፒቴን የሺዋስ ማህበሩ ግን የሰራተኛውን መብት በአግባቡ ለማስከበር ይችላል የሚል እምነት ስላጣንበት የሰራተኛውን መብት በትክክል የሚያስከብርና ለሰራተኛው መብት የቆመ ማህበር ሆኖ እንዲቀጥል አድርገናል ብለዋል። ሊቀመንበሩ በሰራተኛው ላይ በአየር መንገዱ ከፍተኛ አመራሮች ይፈጸማል ካሉት የመብት ጥሰቶችና ኢሰብአዊ ተግባራት መካከል ዛቻና ማስፈራራት፣ ከሥራ ማገድ፣ ማባረር፣ የሥራ ቦታ ለውጥ ማድረግና የሥራ ልምድ መከልከል የሚሉትን ጠቅሰዋል። የሰራተኛና ማህበራዊ ጉዳይ ሚኒስቴር ለአዲሱ የሰራተኛ ማህበር ከፍተኛ እገዛና ድጋፍ ሲያደርግልን የቆየ ቢሆንም ከቅርብ ጊዜያት ወዲህ ግን ለጉዳዩ የሚሰጠው ትኩረት የተቀዛቀዘ መሆኑ በጣም አሳስቦናል ያሉት ሊቀመንበሩ ባለፉት 3 ሳምንታት ለጻፍናቸው 5 ደብዳቤዎች ምላሽ ተነፍጎናል ብለዋል። የኢትዮጵያ አየር መንገድ በዓለም አቀፍ ደረጃ ላገኘው ከፍተኛ ተወዳጅነትና ተቀባይነት የሰራተኛው አስተዋጽኦ እጅግ ከፍተኛ መሆኑ እሙን ነው ያሉት የማህበሩ ሊቀመንበር ካፒቴን የሺዋስ ፈንታሁን ለዚህ ደረጃ ያበቃውን ሰራተኛ የሚያዝበትና የሚያስተዳድርበት መንገድ ግን እጅግ የሚያሳዝን ነው ሲሉ ወቅሰዋል። አየር መንገዱ በሕዝብና በመንግስት ከፍ ያለ ክብርና ቦታ የሚሰጠው ቢሆንም በከፍተኛ አስተዳደር ውስጥ ሲፈጸሙ የኖሩት ሕገወጥ ተግባራት ለብዙ ዘመን ከሕዝብና ከመንግስት እይታ ውጭ ሆኖ ኑሯል ብለዋል። አያይዘውም የማህበሩ አመራሮች ሰራተኛው ያሉበትን ችግሮች ከአየር መንገዱ አመራሮች ጋር በጠረጴዛ ዙሪያ በመነጋገር ለመፍታት ተደጋጋሚ ጥሪ ብናቀርብም ከፍተኛ አመራሮች ለራሳቸው ባላቸው ንቀትና ማን አለብኝነት ምክንያት ጥረታችን ከንቱ ቀርቷል ይላሉ። ሰራተኛው እጅግ ተራ በሆኑ ጉዳዮች ከስራ ይታገዳል፣ ያላግባብ እንዲሰናበት ይደረጋል ያሉት ሊቀመንበሩ በቴሌግራም መልእክት ጽፏል ተብሎ ከስራው የተባረረ የአየር መንገድ ሰራተኛ መኖሩን ጠቅሰዋል።
ይህ ወቅታዊ ጉዳያችን ነው። በተለያዩ ወቅታዊ ጉዳዮች ዙሪያ ትኩስ መረጃዎች እንዲደርሶ ገጻችንን like እና subscribe ያድርጉ።